ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? ሀና ወንድምስሻ ነኝ። የተለያዩ ፕሮግራሞችን ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ ከወዲሁ ጋብዛለሁ።
አሁንስ አመረረ፣ ገና ነኝ አላቆምም አለ። ሞት ጨከነ። በመላው ዓለም ላይ ልጆች ያለ ቤተሰብ እንዲቀሩ እያደረገ ነው። ልጆች የቤተሰቦቻቸውን ደስታ ገና ሳያጣጥሙ ሞት በድንገት መጥቶ እናትን ወይም አባትን ይነጥቅባቸዋል። ልጆች ገና በልጅነት የቤተሰብን ፍቅር ይነጠቃሉ። በጣም ያሳዝናሉ። ይህ የሚሆነው ደግሞ አሁን ባለንበት ዘመን በየትኛውም ዓለም ላይ ነው። ብዙ ወገን በዚህ ወረርሽኝ በሞት እያለቀ ነው። እኛ ኢትዮጵያኖች ደግሞ በመላው ዓለም በስደት ላይ ተበታትነን እንኖራለን። ባለፈው ሳምንት በአሜሪካን ሀገር አንዲት እህታችን አራት ልጆቿን ገና ሳትጠግባቸው በዚሁ በሽታ ሕይወቷ አልፏል። ሁላችንንም በእህታችን ሐዘን በጣም አሳዝኖናል። ይህም እንዳለ ሳለ አሁንም በቨርጂኒያ ሌላ አንድ ወንድማችን እሱም የአራት ልጆች አባት ሲሆን በዚሁ በሽታ ምክንያት ሕይወቱ አልፏል። አራት ልጆቹን እሱም ገና ሳይጠግባቸው ከሚወዳቸው ልጆቹና ባለቤቱ በሞት ተለይቶ ሄዷል። ፓስተር ወሰን ሳህሌ ኑሮ በቨርጂኒያ ነው። በዚህም በሽታ ተይዞ ሕክምና ሲረዳ ቢቆይም ማገገም ባለመቻሉ ሕይወቱ ሊያልፍ እንደቻለ ለማወቅ ችያለሁ። በጣም ያሳዝናል። ወገን አራት ልጆቿን ስትለይ፣ አሁን ደግሞ ወሰን አራት ልጆቹን ትቶ ከዚህ ዓለም በሞት ተለይቷል። ለቤተሰቦቻቸው፣ ለባለቤቱ እንዲሁም ለልጆቻቸው ፈጣሪ መጽናናትን እንዲሰጣቸው እመኛለሁ። አምላክ አሁንስ በቃ ቢለን ጥሩ ነው። እንዲሁ በተለያየ ዓለም ላይ በዚሁ በሽታ የሚሰቃዩ ወገኖቻችንን ፈጣሪ ያድንልን። ቅጣቱ ተገቢ ቢሆንም እባክህ አምላካችን እየሆነ ያለው መማሪያችን እንጂ መጥፊያችን አይሁንብን። እባክህን በቃ በለን። ብዙ ወገኖቻችን በመላው ዓለም ላይ በዚህ ምክንያት ሕይወታቸውን ያጣሉ። በሀገራችን በኢትዮጵያስ በዚህ በሽታ የተያዙ ሰዎች እጅግ በጣም ጥቂት ቢሆኑም መዘናጋቱ ግን እየበዛ ነው። ይህ በመላው ዓለም ላይ የሚሆነውን ነገር እያየን ሁላችንም ልንጠነቀቅ ይገባል። ፈጣሪ በቃችሁ ይለን ዘንድ ሁላችንም ወደ አምላካችን እንማጸን።
ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንደምን አላችሁልኝ? ሀና ወንድምስሻ ነኝ። እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። የፕሮግራሜ ተከታታዮች በተለያዩ ጊዜ በፌስቡክ ገጽ የሚሆን በዩቲዩብ ቻናሌ ላይ አጫጭር መረጃዎችን እና የተለያዩ የስነ ጽሁፍ ስራዎችን አስቀምጥላችኋለሁ። ያንን እያያችሁ ሀሳብ አስተያየት ለምትሰጡኝ በሙሉ ምስጋናዬ እጅግ በጣም ከልብ ነው። በመላው ዓለም ላይ ያላችሁ ኢትዮጵያኖችና ኤርትራውያኖች እንዴት ናችሁ? በዚህ አሁን ባለው በወቅቱ በሽታ ምክንያት እንዴት እየሆናችሁ ነው? ሁላችሁም እራሳችሁን እየጠበቃችሁ እንደሆነ ተስፋ አድርጋለሁ። በመላው ዓለም ላይ እጅግ በጣም ብዙ ኢትዮጵያኖች በዚህ በሽታ ምክንያት እየሞቱ ይገኛል። ይሄ ደግሞ በተለያዩ ሚዲያዎች የምንሰማው ነው። በዚህ ምክንያት ቤተሰቦቻቸውን ላጡ በሙሉ መጽናናትን እመኛለሁ። ፈጣሪ እነዚህን ወገኖቻችንን ነፍሳቸውን በገነት እንዲያሳርፍልን እየተመኘው ዛሬ ወደ መጣሁበት አርዕስት ልግባ። እንግዲህ እንደምታውቁት ከሰሞኑ በቤሩት አካባቢ በጣም ብዙ እህቶቻችን ችግር ላይ ናቸው ያሉት። የተለያዩ ትልልቅ ሚዲያ ያላችሁ ዩቲዩበሮችም ፌስቡክ ላይም ብዙዎቻችሁ ይሄንን ዘግባችሁታል። እኛ ሁላችንም በተለያየ ቀን በቀን ቢያንስ አንድ ጊዜና ሁለት ጊዜ share ባረግነው ቁጥር የሁላችንም ድምፅ ወደ መንግስት ጋር ይደርሳል። እነዚህ እህቶቻችን እኔ ብዙዎቹን አዋርቻቸዋለሁ። ከምሬ ነው የምላችሁ፣ በጣም ችግር ላይ ናቸው ያሉት። ልጅ ያላት የ6 ወር ልጅ ያላት ልጅ አዋርቼ ነበረ። በጣም አንጀት ነው የምትበላው። ለልጇ ማብላት ወተት ምናምን መግዛት የምትችልበት ገንዘብ ስለሌላት የሩዝና የመኮረኒ ውሃ እየበጠበጠች እሱን ነው የምታጠጣውና ከዚህ የበለጠ ችግር የለም። እኛ ብዙ ጊዜ ፌስቡክ ላይ ያለን ሰዎች ወረተኞች ነን። አንድ ጊዜ የሆነ ሀሳብ ሲመጣ ለአንድ ቀንና ለሁለት ቀን በዛ ላይ እንውላለን። ከዛ በኋላ ግን እንተዋለን። ነገር ግን እነዚህ እህቶቻችን አሁንም ይሄ ነገር መንግስት ጋር እስከሚደርስ ድረስ ዝም ልንል አይገባም። ፌስቡክ በጣም ጥቅም እንዳለው ደግሞ ሁላችንም አይተናል። ፌስቡክ ላይ ሁላችንም ድምጻችንን ከፍ አድርገን ባሰማን ቁጥር፣ በተደጋጋሚ በተሰማ ቁጥር መንግስት ጋር የማይደርስበት ምንም ምክንያት የለም። እነዚህ እህቶቻችን በዚህ ሰዓት ላይ የሚፈልጉት በሰላም ሀገራቸው መግባት ነው። ያው እንደሰማችሁት ብዙዎቹ ሞተው አስከሬናቸው ማድረቂያ ውስጥ እንዳለ፣ ብዙዎቹ ደግሞ አይምሯቸው ተነክቶ በጣም በሽተኞች እንደሆኑ፣ እንደታመሙ፣ በዚህ ምክንያት ራሳቸውን የሚያጠፉ ሰዎች አሉ። አሁን ደግሞ የተወሰኑ እህቶቻችን በአንድ ቤት ውስጥ ሆነው አይታችኋቸዋል። በዚህ አጋጣሚ እዛ ሀገር የምትኖር ሰላም የምትባል አንድ እህት አለችን። ሁላችሁም በሚዲያ ሰምታችኋት ሊሆን ይችላል። እሷም እንደነሱ ነዋሪ ናት። ነገር ግን እሷ ያለችበት የተሻለ ቦታ ላይ ስለሆነ እቺ እህታችን ለነዛ እህቶቿ በመድረስ ለወገኖቿ የተለያየ ነገር በማድረግ በጣም በማገዝ ላይ ትገኛለች። ሰላምዬ፣ በዚህ አጋጣሚ እኔም ሳላመሰግንሽ አላልፍም። ብዙ እህቶቼን አዋርቻቸዋለሁ። ከስድስት ከሰባት የሚበልጡ ልጆች አዋርቻለሁ። የሁላችሁንም ታሪክ ሰርቼ ማቅረብ ስለማልችል በጣም ችግር ላይ መሆናችሁን ግን በዚህ አጋጣሚ መግለጽ እፈልጋለሁ። በጣም ብዙ ቤተሰቦቻቸው ችግር ውስጥ ናቸው ያሉት። ቤተሰቦቻቸው ልጆቻቸው በሰላም አገራቸው እንዲገቡላቸው በለቅሶ ነው ጥሪያቸውን የሚያቀርቡት። አንድ ወንድም አንድ እህቱ እዛ ናት ያለችው እና በዚህ ችግር ላይ ነው ያለችው። እናትና አባቱ በጣም በችግር ውስጥ ናቸው ያሉት የእሷን ታሪክ እና ይሄን አሁን ያለችበትን ሁኔታ ከሰሙ በኋላ። እና እባካችሁ ሁላችንም እነዚህ እህቶቻችንን ልናግዛቸው ይገባል። አንዳንዶቻችሁ ቤሩት ላይ ሰላም ነው ያለው፣ ጥሩ ነው ያለው እያላችሁ ሌላ ሰው ይሄን ነገር share እንዳያደርገው የምታውኩ ሰዎች አላችሁ። ምናልባት የተወሰኑ ጥቂቶች ጋር ሰላም ሆኖ ሊሆን ይችላል። እነዚህ እህቶቻችን ግን እውነት በጣም ችግር ላይ ናቸው ያሉት እና ከቻልን በቀን አንድ ጊዜ ሁለት ጊዜ ከኔ ጀምሮ share እያደረግን እህቶቻችን በሰላም ሀገራቸው የሚገቡበትን ነገር ድምፃችንን እናሰማ፣ የቻልነውን እናግዛቸው፣ እንርዳቸው። አሁን ዛሬ ከሰዓታት በፊት አንድ ወንድሜ ከኢትዮጵያ ደውሎልኝ ነበር። እናትና አባቱ ምግብ መብላት አልቻሉም። ቀኑን ሙሉ ምግብ ሳይበሉ ሳይጠጡ ነው የሚውሉት። ከምር በጣም ነው ያሳዘነኝ። እና የእሱን እና እህቱ እዛ ቤሩት ነው ያለችው። የቤሩት ያለውን እና የእነሱን አጠር ያለች ታሪክ ሰርቼ ወደ እናንተ ላቀርብላችሁ መጥቻለሁ። ብዙዎቻችሁ ይሄን ብትሰሙት ደስ ይለኛል። ከዚህ ቪዲዮ ስር አስቀምጥላችኋለሁ። ሁላችሁም ታሪኩን ብታዳምጡትና ልባችን ተከፍቶ ለእነዚህ እህቶቻችን ማሰብ ብንችል ብዬ ነው ዛሬ ይሄን ሀሳብ ልገልጽ የመጣሁት። በተጨማሪም እዛ ቦታ ላይ ያላችሁ የምወዳችሁ እህቶቼ፣ እግዚአብሔር ከሰው በላይ ነውና ከኛ በላይ ፈጣሪ ይድረስላችሁ። ራሳችሁን ጠብቁ እስከተባለው ድረስ እንግዲህ ፈጣሪ መንግስትም ሰምቶ መንግስትም ልቡ ራርቶ መንግስት ጋር ደርሶ ሁሉ ነገር በሰላም ወደ ሀገራችሁ የምትመለሱበት ነገር እስከሚስተካከል ድረስ እናንተም ራሳችሁን ጠብቁ። በቻላችሁት መጠን አውቃለሁ በጣም ከባድ ነው አይደለም? አንድ ቤት ውስጥ 10፣ 8 ሰው አብሮ ተቀምጦ የሚበላ የጠፋበት ሰዓት ነው በዚህ ሰዓት ላይ። እና እነዚህ እህቶቻችንን እባካችሁ ድምፃችንን ከፍ አድርገን ለመንግስት እናሰማ። ያልፋል፣ ነገ ያልፍና እነዚህ እህቶቻችን፣ በነገራችን ላይ በጣም ብዙ የትልልቅ page ያላችሁ ሰዎች፣ በጣም ብዙ ዩቲዩበሮች ብዙውን ቦታ የሚይዙት እዛ አረብ ሀገር አካባቢ ያሉ እህቶቼ ናቸው። ዩቲዩበሮች ሁላችሁም ታውቁታላችሁ፣ መቼም ሁላችንም እናየዋለን። በጣም ብዙ ተከታዮች ያሉን እዛ አካባቢ ያሉ ናቸው። ዩቲዩብም በፌስቡክም ምንም ሀሳብ የሚሰጡን፣ አስተያየት የሚሰጡን፣ ምክንያቱም ከማንም ጋር ካለመገናኘታቸው የተነሳ ያለባቸውን ሀሳብ በነፃነት የሚገልጹት ከኛ ጋር ነው። እኔ በተለይ ከምሬ ነው፣ ያው ብዙዎቻችሁ ታውቃላችሁ፣ እዛ አካባቢ ካሉ እህቶቼ ጋር የቅርብ ግንኙነት አለኝ። በየጊዜው አገኛቸዋለሁ። በስልክ ሀሳባቸውን አስተያየታቸውን እቀበላለሁ፣ አዋያቸዋለሁ፣ አማክራቸዋለሁ። ሀሳባቸውን ይገልጹልኛል፣ ታሪካቸውን ያጫውቱኛል እና የሁሉንም ታሪክ መስራት ስለማይቻል ነው። ብቻ ፈጣሪ እነዚህ እህቶቻችንን በሰላም ሀገራቸው እንዲያስገባቸው ሁላችንም እንጩህ። ለመንግስት እንዲደርስ ፌስቡካችን ላይ share በማድረግ እነዚህ እህቶቻችንን እናግዛቸው። ይሄን ለማለት ነው የመጣሁት። አሁን የሰራሁትን ፕሮግራም ደግሞ እንዳልኳችሁ ከዚህ ከቪዲዮ ከታች አስቀምጥላችኋለሁ። የፕሮግራሜ ተከታታዮች ፕሮግራሜን ወዳችሁ ፈቅዳችሁ ደስ ብሏችሁ ስለምትከታተሉልኝ በጣም አመሰግናለሁ። ዩቲዩብ ቻናሌን በመግባት subscribe በማድረግ ሀና ኢትዮጵያ ወይም ሀና ወንድምትሻ ብላችሁ ብትገቡ ታገኛላችሁ። የምታቀርቢው ነገር ቶሎ አይደርሰንም ላላችሁ ደግሞ የደውል ምልክቱን በመጫን እንደዚሁ ደግሞ እዚሁ like page ላይም ታገኙኛላችሁ፣ ልትከታተሉ ትችላላችሁ። እህቶቼ ፈጣሪ ይድረስላችሁ፣ አይዟችሁ፣ እግዚአብሔር እንዲደርስላችሁ በጸሎት እናስባችኋለን። ሰላም ነው። እንግዲህ የፕሮግራሜ ተከታታዮች ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበር። በሌላ ጊዜ ሌሎች አጫጭር መረጃዎችንና ተጨማሪ የስነ ጽሁፍ ስራዎችን ይዤላችሁ እመጣለሁ። ፕሮግራሜን ፈልጋችሁ ወዳችሁ ደስ ብሏችሁ መርጣችሁ ስለምትከታተሉልኝ ከልብ አመሰግናለሁ።
ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። YouTube ቻናሌን subscribe በማድረግ የደውል ምልክቱን በመጫን ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። የዛሬን አበቃው። ኢትዮጵያ ሀገራችንንና ወገኖቻችንን ፈጣሪ ከክፉ ነገር ሁሉ ይጠብቅልን። ሰላም።